ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም። አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር።
እየቃምን እያጨስን የመጣ ነው የጉራጌ ጫትና።
አንቺ ሶስት መኪና እያለሽ አሁን live ላይ ወጥተሽ ልትረጂ አትረጂም በደንብ።
I'm waiting on Jesus, Jesus, when he come I'm set.
የታረድኩት ሰኔ 15 ቀን ነው።
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት።
ሀገር ከተማውን ጭንቀት በጭንቀት ኑ ነው ኑ ነው ኑ ነው።
ላምጣው እስኪ ካገጨዋታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ነው? አማን ነው? ክብሩ ይስፋ፣ the devil ይደፋ is our new intro። ለምን ለምን ጠፋን? Do we really need to go there? ችግር መስማት አልሰለቻችሁም? PC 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 የሚል so ወደ ገደለው ዝም ብለን ብንገባ ይሻላል። እንዴት ናችሁ ግን? አማን ነው? I really hope that ነገሮች ሁሉ እናንተ ጋር እየሄዱ እንደሆነ፣ በቲክቶክ ብዙ ነገሮች እንደተከሰቱ የመረጃዎች ምንጮቼ እየነገሩኝ ነው። እዚህም እዛም እዚህም እዛም ያሉት። So አንዳንዴ በዩቲዩብ ስጠፋ ናቲ በጣም ስለምትናፍቀን የት ነው የምናገኘ? ቲክቶክ ላይ አንዳንዴ live ልገባ እችላለሁ። አንዳንዴ ካልሆነ ደግሞ ፎቶ ምናምን አጠር ያለ update ኢንስታግራም ላይ። ይህ ቪዲዮ like አድርጉት። ስለጠፋን ዩቲዩብ gonna punish us። ወደ ቲክቶክ ስብስቦቻችን።
ፈልገሽ ነው ደግሞ አንቺ?
Comment ቷ እንደዚህ ትላለች። ማማ ምን ማለት ነው?
ምንድን ነው የኔት ምን እንታዘዝ?
ግድንግድ ነው እያልሽ ነው እያልሽ ነው? ግብዳ ነው እያልሽ ነው ወይስ ወጠምሻ ነው እያልሽ ነው? ማማቲ።
ይህ ልጅ ማለት ነው projection አለበት ትልቅ። ይሄ መባል የሚፈልገውን ነገር በሌላ account ገብቶ ጽፎ ከዛ መጥቶ ቪዲዮ ይሰራበታል። ያራዳ ልጅ እዛው ራሱ ነው fix የሚያደርጋት። አሁን ይህችን ሳምንት ትልቅ ነህ መባል ፈልጓል እና ለዛ ነው ያመጣው።
የት ሀገር ነው ቤርጎ ቁጭ ተብሎ edit የሚደረግ? እኔ ስለማላቅ ነው፣ ምናልባት ለእኔ አዲስ ስለሆነ።
እኔም አዲስ ነው።
አዎ፣ ማለት ሰው edit እናድርግ ሲል ካፌ አለ፣ የሆኑ ቦታዎች አሉ። መቼም ግልጽ እናውራ ከተባለ ማለት ምንድነው፣ አንድ ቀልድ አስታውሽ። እኔ ምንም አልጠረጠርኩም፣ ግቢም ሲለኝ አልጠረጠርኩም፣ አውልቂም ሲለኝ አልጠረጠርኩም እንዳለችው ነው አሁን የሆነብኝ። ገባሽ አይደል? ምክንያቱም ሄድሽ ቤርጎ ስትይ የሆነ ነገር መቼም expect ማድረግ መቻል አለብሽ አይደል? እንደ ሰውኛ ራሱ ማለት ነው። I mean እኔ አሁን ሁለተኛው ቀን ስትሄጂ
እንትን ነው፣ ምን አለ መሰለክ፣ እኔ እንዴት ነው በጣም ከሰው ጋር ተቀራርቤ ብዙ አልቆይም። ማለት በቃ እንዲህ ጓደኛ ኖሮኝ በጣም እንዲህ ረጅም ጊዜ መቆየት chance ኡን አላገኝም።
ከዛ በፊት ጓደኛ ነበርሽ?
እኔ እንደዚህ እንትን አልልም። ማለት በቃ የሆነ የማስበው ነገር ስላለ ይሄን ትምህርትም የጀመርኩበት እኮ ምክንያት ነገር
ነበረሽ ወይ?
ገባኝ። ትምህርቱን የጀመርሽው ያንቺንም የእናትሽንም ህይወት
እንደዚህ በዙሪያዬ ሰው ይኖራል፣ ግን ደግሞ እንደዚህ አርቆ እንደዚህ deep የሚገባ እንጃ የለም።
እሺ፣ ምን happen አደረገ ንገሪኝ። ሁለተኛው ቀን እሺ ገባችሁ፣ edit ለማድረግ ነው የገባችሁት። እሺ፣ ምን happen አደረገ?
አላቅም። በቃ ከዛም በኋላ ነገሮች ሁሉ ተቀያይረው ምናምን ብቻ ተፈጠረ። ከተፈጠረ በኋላ አወራሁት፣ ማለት መቀጠል እንዳለብን ነው እኔ የማምነው። አወራሁት። ሳወራው
ቆይ ቆይ፣ የተረዳሁት ግን ልክ ነው። Edit እናድርጋላት አርቤርጎ ነው editing ኡ በጣም weird place። እሺ ከዛ no እሷ ጓደኛ አይቀጥልላትም። ከዛ ሁለተኛው ቀን editing ኡ PC ላይ ቀርቶ የእሷ ገላ ላይ ሆነ editing ኡ ማለት ነው። እሺ ከዛ እሷ ደግሞ ይቀጥል አለች። ከየት point ተነስተን ነው ወደ ካልቀጠልን ውስጥ የደረስነው? ምን ያለ አልገባችኝም።
ምንም አላለም፣ ችግር የለውም አይነት በቃ ቀለልን ያደረገው።
Unfortunately አጭር ነው፣ ግን እንደዚህ አይነት ረጅም ቪዲዮ ላይ react እንዳደርግ ከፈለጋችሁ just let me tell me in the
ባለፈው ማለት ነው በጠራራ ፀሐይ walk እያደረግኩ ፀሐዩ ሲከብደኝ እንደ አጋጣሚ ኪሴን ስበረብር ዝርዝር ብር ነበረኝ። በእሱ በእግሬ አልሄድኩም። እግዚአብሔርን እና ልቃጠል እንዴ? ገንዘቡ ምን ጥቅም መጥቀስ አያስፈልግም።
አንቺ እኔ ደግሞ ማለት ነው ባለፈው ያበደች በቃ በቤተሰብ ጣጣ ምናምን አላውቅም ያበደች chicks ማለት ነው ቀጥሬ
ለምን አረፈድክ?
ምን በቃ እኔማ ስመጣ ወደ እሷ ሲሄድ ምናምን ነገር መንገድ ላይ ባለው አየር ምናምን ሰው እየጫንኩ ነበር የሄድኩት።
ገንዘብ አልያዝክም ነበር? ለዛ ሰው በእግርህ ይመችህ። በኢትዮጵያዊነት መልካም ነው። ይመችሽ፣ ይመችሽ። እንዳትቆይ በእናትህ።
መለሰ ቀጣይ ዓመት።
ምን አድርጎ ነው የምትለው? አንበሳው በዚህ ፊት መልከኛው ትላለህ እንዴ? መልኩ ከማን ነው?
መልኩ ከማን አንተ ናይጄሪያ ብትሄድ ራሱ አስጠሊታ ነው የሚሉ በዚህ ፊት ሁሉም አስጠሊቶች ናቸው።
ከኛ ነው ወይስ ከማን?
መገናኝ ፊት እኮ ሜዳ የሆነ
ቀፋፊ የሆነ ፊት ነው ያለው። ችቡድ ፊት ባጭሩ የሆነ ነገር አለ እኮ። More ባትፈጠርና አንገት ቢቆረጥ
እና በፊት ስተኛ እና ዝቅ ብለህ ጫማ ስታስር more
በፊት ስተኛ አንተ ምርኩዝ ተወዳዳሪ ብትሆን ቀድሞ ነው ፊት የሚገባው ከምርኩዙ ጋር።
አቤት አቤት።
አንድ ነገር ገብተህ ማለት ነው አስተናጋጁ ማለት ነው ምንድን ነው ያለው ይለዋል፣ ሌላው እሺ ይለዋል። ለውዙና ለውዙ ነው።
የሆነ ነገር እኮ አለህ እኮ፣ የሆነ ነገር እኮ አለ። አብሶ ባትኖርማ የሆነ ነገር አለ።
መልክ አለሽ ግን እናት ሆድ እያለች፣ እናት ሆድ እያለች ነው እንጂ መልክ አለ።
መልክ አለ እኮ፣ መልክ አለ፣ ግን እናት ውስጥ ያለ ነው።
የሆነ ጊዜ ለበዓል ጊዜ ሴትዮዋ ገበያ ሄደች እና ልገዛ ዶሮ፣ ባለ ዶሮ ዶሮ ስንት ነው አለ። 400 ብር። እንዴት ነው 400 ብር የሚሆነው ትለዋለች። እንዴ ማዘርዬ የፈረንጅ ዶሮ እኮ ነው አለ። ከዛ ታዲያ አግብቶ ይወስደኛል አላለችም።
የማን ነው ዳኒ ሮስት?
እነ ዳሸን ባንክ እነ ኢትዮጵያ ንግድ ባንክ እኮ እና አቢሲኒያ ተቸግረዋል። የማንም ወጠጤ 20 ሺህ ብር ገባልሽ በ account የተባለች ድሃ ኢትዮጵያዊ ቀጥ ብላ አካውንቷን ይዛ 20 ሺህ ገብቷል። አረ የለም እማዬ ያለሁት 2 ብር ነው፣ 10 ብር ነው ያለችው፣ እንዲሁም zero balance ነው። አይ ፓስቶር እንተኔ እንደዚህ ብሎኛል።
እዩ ጩፋ ብሎኛል።
የማን ነው ፓስቶር እንተኔ? እዩ ጩፋ ልኮኛል። ባንክሽ ውስጥ 10 ሚሊዮን ገባ ተብያለሁ። እባካችሁ በደንብ ይዩት የሚሉ እናቶች አሉ። እግዚአብሔር አሳያችሁ። በደንብ ይዩት። አላያችሁትም። ስላላያችሁት ነው። በጌታ መንፈስ ይዣቸዋለሁ። ጻ መንፈስ እርኩስ እንደምንለው ማለት በጌታ ይዣለሁ። ጌታ ይፍረድብህ። እንዴ ፓስተሩ የገባውን ትክደኛለህ፣ ወደ አንተ አዞረው ነው ያሉ ሴትዮ አሉ። የባንክ ማናጀሩ ጋር ቀረቡ። ንግድ ባንክ እንትን ምንድን ባንክ የሚባል።
ካቻ ከቻሳ ነኝ የአባ ገዳ ልጅ ተከስቻለሁ ዛሬ። እንዴት ናችሁልኝ? ትንሽ ጠፍቼባችኋለሁ። አዎ የሆነ ቪዲዮ ቲክቶክ ላይ ስዟዞር አይቼ ነው እና በጣም አይቼው ህሊናዬ አልቀበል ስላለኝ ነው። አንድ ዳልቻ የሚባል ወንድማችን አንድን ብሔር ስም እየጠራ በጣም ሳንቋሽሽ
ባለፈው አንቺና እንዳየ ነው ከሱ ጎን ሆነሽ ኑ ግጠሙኝ ምናምን ስትይ አንድ ዳልቻ የሚባል የሆነ ቲክቶክ ላይ ማቀው አልሽ።
አንድን ብሔር ስም እየጠራ በጣም ሳንቋሽሽ ስሳደብ አይቼው ነው። ወንድሜ እንደዚህ አይነት ለስሙ ከአሜሪካ ነው የመጣኸው ይመስለኛል። አሜሪካ ውስጥ
ዶሮ ሳይጮህ ካደዋ ይሁዳ።
የስድብ ዲግሪ ሰጥቶ ነው እንደ ወደ ኢትዮጵያ የላኩ።
እግዚአብሔር ቲሸርቱ ራሱ አንድ ነው የሚሆነው። ራሱ እዛ አብሮት ሲሳደብ የነበረው ሲቃወም በአንድ ሸሚዝ ነው ራሱ።
አሁንም እንደዚህ አይነት style ነው የምትነሱት ሱፍ ለብሳችሁ። እንግዲያውስ ዛሬ ጽድት ጽድት ያለ አራት ፎቶ pose style ነው ማሳያችሁ።
አስገባው አስገባው።
ፎቶ አስሬት ማድረግ እንዳይረሳ። ጀማሪ ነኝ። ይመቻችሁ።
እስካሁን እንደተናገርከው ጀማሪ ነኝ የሚለውን ነው።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
እውነት ለመናገር ፎቶ is not that bad, is not that bad. ፎቶ is not that bad.
Hi guys፣ የቲክቶክ ተመልካቻችን፣ እስቲ በአንድ ቪዲዮ መተናል። እስቲ አንድ freak መታለች። ሴት ይሁን ወንድ አልታወቀም።
ማይክል ባላክን የመሰለ ልጅ አለ። እስኪ አይተነው
አይተነው እንምጣ እስቲ።
ምን ትላለች comment ቷ? ቁጥር ላክልኝ ማማይ የጫማይን የወገባይን።
ምን አርጉ ነው የምትለው ጎበዜ? በዚህ ፊት እንዴ! ይህንን አይተው እኮ ነው ሶማሌዎቹ ሄዳ ዋሳ ያሉን እኮ።
ግን የሆነ መልክሽ እየመጣ ነው። አንቺ ግን ሂጂ፣ የምሬን ነው።
አዎ፣ ቪዲዮ አትስሪ አንቺ ግን
በልጅነት ትብትብ ትቶ ፊትን ነው እንደቆረጡት ሆስፒታል ያራዳ ልጅ።
የመጨረሻ እኮ ድብደብ ነው። ጀለሶቹ ኮንሰርት ብለው ይዘው ተሄደዋ እንዴ በሰማኝ ብለው ዳስ መጣ እንዴ! የመጀመሪያ ጊዜ dimple አገጭ ላይ ያየሁት።
የለውም። ይሄ በራብ ነው የመጣው። ምን ሆነ ነው?
አረ ትለብሳለች ግን ከላይ በጣም ትደጋግምና
ለብሳ ከወገብ በታች አሰግደሽናል። የምሬን ነው።
እንዴ ኧረ በእናትህ አውራ።
ምን ቢሉ ጥሩ ነው? መልክሽ እየመጣ ነው፣ አንቺ ግን ሂጂ።
አንተ ማነህ?
አጨብጫቢ ነኝ ዓለም ያወቀኝ።
እንደ ትራምፕ።
እንዴት አደራችሁ?
ኖር ኖር ንግስት ኤልሳቤጥ።
አዎ ቸግሮኛል።
ታዲያ ምን ችግር አለው? እኛ እያለን።
አዲሷ መኪኔ፣ ትንሿ መኪኔ፣
Another one.
No, another one.
ፕላቷ መኪኔ።
ጥሩ ነው፣ ቆንጆ ነው። ሆይ ግሩም እድለኛ ነሽ።
አንደኛዋ መኪኔ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላ
ሊያስተሳሰብ ነው እና ወይስ ምን? ይሄ የ material ችግር አይደለም። አራት መኪና በኢትዮጵያ ውስጥ ኖሮ እንዴት ነው ችግር ውስጥ ብትሆነው? ያስተሳሰቡ ምልክቱን እያየሁ ነው ያስተሳሰብ።
በዚህ እድሜህ ልብስ ታጥባለህ?
እናቴ ቲክቶክ ላይ ተጥዳ ነው የምትውለው። በራሴ ልጠበው እንጂ።
Initiative initiative
አንደደብ።
Initiative
ምን?
ኢኒሼ ምን አይነት
ምን ይባላል?
Initiative።
ኢትዮጵያ 85% መሀይም ነው።
Initiative።
የምትሰራው ይሄን ነው። ባይዞ ሀቢባን አይታታል ምን እንደምትመስል? መነኩሴ ያራው ሰገራ ነው የምትመስል። አይታታል። የመነኩሴ ሰገራ ሲባል ሰምታችኋል? ጉልት ያለ ነው። ሜዳ ላይ እዚያ ወደ ገጠር ካደጋችሁ የመነኩሴ ሰገራ የሚባል አለ። መነኩሴዎች ጉልት ያለ ነገር ነው። ቅርጹ የተለየ ነው። የመነኩሴ ነው ይባላል። እኔ አላውቅም። አሁን የመነኩሴ ሰገራ ነው የምትመስል። ይችን ነው የምታውቅ። አይታታል። የእግሯ ክፋት፣ የቂጧ የምኗ ክፋት። ይቺ ናት እንግዲህ በ filter ተደብቃ ይችን የምታክል አንድ ክንድ ምንም ሳሰራ የሁሉ ደደብ አንበሳ ሲወርድ፣ አበባ ሲወርድ፣ አማራው ይሄ ዘልዛላ ስደተኛ ሲዋርድ፣ ሲሰለል፣ አባል ሲሆን ምን ሲል ከረመና የእሷን ሚስት ክርስቲያን ወልዳ እሷ እስላም ነኝ እያለች ስታደናግር ከርማ የት ሄደች? አዲስ አበባ።
ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባውና ግን እኔ ደግሞ ለሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶና አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ ነገር
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም ነበረ ብዙ ጊዜ የሚያራምደው እ
ያለማ ነገር ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አግኝቶ እንደዚህ አሁን ላይ ዮኒ ማኛ ሚስጥር ይናገራል። አይ ተመቸው።
አመት አካባቢ።
More than አመት፣ more than አመት።
ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባ ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ ትዳር
ምን ከዛ በኋላ
Sometimes አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ።
ያው ከፈለጋችሁ ማለት ነው ይሄኛውን የዮኒ ማኛ እና የሶፊያን interview በለው የሆነች live በለው ብቻ ሙሉን አይቼው ነበር። ያው ዮኒ ማኛ ላይ ስትቀርብ level ኦች በሙሉ low ነው የሚሆኑት። Low level even ስለ የመተኛት ጭምር ድረስ ያወሩበት እንትን ነበር። ያው ወደ ስራ እየሄድኩ ነበር የሰማሁት። ብቻ it's just crazy።
አከራዮች አላስቀምጡም አሉ። ባለሱቆቹ አላስቀምጡም አሉ አሉ።
ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ትናንትና 500,000 ብር የማያውቀኝ ሰው ነው የሰጠኝ። ከዛ ተደባደቡ። አንዱ ፖሊስ ላስቀመጠልኝ ይዤ ወጣሁኝና 100,000 ብር ቼክ 100 ደግሞ አስገባሁለት። አወጣዋለሁ ከፈለክ ነገ አገናኛቸዋል። መረጃ አለኝ። አዎ፣ ራበኝ፣ የሚበላለ ራበኝ።
የሆነ ላዝንና ያስቀኛል ግን።
አዳነች አቤቤ፣ ዶክተር አብይ እርዱኝ ስለ ማርያም ቹ ሊያሾ ፍሬዳኪ ቤታ አሰረኛው ሲነማ ጥፋ።
እነ ሊያሹ ለራሳቸው እርዳታ የሚፈልጉ ሰዎች ነው። በጣም ያስቀኝ። ዶክተር አብይ ከአሁን በኋላ የሆነ bill ሲያልፍ ዶክተር አብይ ትላለህ። ከሆነች room ቁጭ ብለህ ስም መጥራት ብቻ የታባቱ። ትንሽ ፀጉርህ ተንጨባሯል። Already እኛ እሱን category ያሟላል። በቃ።
ሀገር ከተማውን ጭንቀት በጭንቀት ኑ ነው ኑ ነው ኑ ነው። ጌታ ምስክሬ ነው። ሞት መሰልከን እኮ በቃ። እናቴ ትሙት፣ የት ነው ያላችሁት? መጣው ነው መጣው። ጌታ
እውነት ነው፣ እውነት ነው። የቡራ የኑ ፖለቲካ በጣም ነው። ኑ እንግጠም፣ የት ሰፈር ጠብቀኝ ሰሚት ጋር።
ምስክሬ ነው። አንተ በዚህ እኮ እኔ አሁን እዚህ ጋር ሳወራ ራሱ እፈራለሁ። በቃ ከመች መች በዚህ ስልክ በኩል መጣ ቀረ ጠራኝ እያልኩ።
አንተ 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 ወሬ አልሰማ ጉድ አልሰማ ጉድ አልሰማ። አንተ የሴቶች ጭካኔ ላይ ደርሶ የለ እንዴ? እንዴት ሜርሲ የ10 ዓመት ፍቅረኛዋ አላገባትም መቶ ከአሜሪካ ራሷን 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 አዎ ስጠብቀው ከርማ ስጠብቀው ከርማ ሲመጣ አገባችው። አይታል ሴትን። ኧረ ሴት ኧረ ሴት ኧረ ፍቅር ፈራው።
እግዚኦ መሐረነ እግዚኦ።
እዚህ stage ላይ የሚያውቁትን ዘፈን አብረው ሲጫወቱ በጣም የዘንድሮ ሰሚ የዘንድሮ fan ይገርማል፣ ይገርማል። ከየት ነው የመጡት እነዚህ? ለምን ዘጠናዎቹ ጋር አልመጡም ምናምን አልኩኝ። አይ ያኔ ጋዜጣ ነው መጽሔት ነው፣ የሆነ የሚያስቀድድ አርቲስት ራሱ እንደሱ ተጀምሮ ነበር። ትዝ ይላል። የሆነ ጋዜጠኛ ብር ካልሰጠኝ front cover ላይ አትወጣም ብሎኝ ያውቃል። አሁን እንደዚህ እውነትህን ነው። አዎ እንዴ እንዲህ አይነት ፉገራ አለ እንዴ? በል ምናምን ብያለሁ።
አንተ የፈለከው
ኤፍኤም የተጀመረ ጊዜ እንደዛ ያደረጉም ልጆች ነበሩ። ዜና ታውቃለህ እንዴ? በእኔ ሙዚቃ አይደል እንዴ እናንተ ሬዲዮአችሁን የምትሞሉት? ልትከፍሉኝ እኮ ይገባል። እንዴት ነው እኔ አየህ፣ የተገላቢጦሽ የሆነበት ዘመን ለምንድን ነው? ያኔ አንዳንድ አርቲስት የተሸወደ አለ። ገብቶሃል? Facebook page ማለት እኮ ጋዜጣ ማለት በየቀኑ የፈለግከውን ጽፋል። ምን ትፈልግ? በዛ ላይ አጭር ዜና ለ30 ሰከንድ ለአንድ እየደጋገመ ቲክቶክ ምናምን ይሰራላል። ምን ትፈልግ?
የታረድኩት ሰኔ 15 ቀን ነው። በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ።
የፋኒና ሳምሪን የዳንስ ቀዝቃዛው ጦርነት እንዴት እያያችሁት ነው? እሷ አፍሪካዊ አምጥታለች አንድ፣ ፋኒ maybe እንደሚያመጣ አላውቅም፣ ግን እንዴት አያችሁት የዳንሱን ፍልሚያ? እኔ ሳምሪ እያምር ናቸው።
አንቺ ፎቶ ነው?
አዎ።
ምን ተቀብተሽ ነው?
No፣ ፀጉሬን ተላጭቼ ነው። ፀጉሬን ተላጭቼ።
ወረጅ ወረጅ አስወርዳት።
ይሄ ራስሽ ቅልሽ ነው?
አዎ ውጣይምና።
ኧረ በስመ አብ።
የየት ሀገር ሰው ነሽ? የየት ሀገር ሰው ነሽ?
ኢትዮጵያዊ።
ጎጃም።
ኧረ
እውነት ሙጣ።
የአገው ልጅ ነሽ?
አረ እንትን ደንበጫ።
ደንበጫ እኮ ኦሮሞ ምንም አለ።
ሀሳብ ሀሳብ ሀሳብ።
አይ እኔ ደንበጫ ወደ
የት ነው የምትኖሪው?
ወጣ ተገርማ
ዱባይ።
አስገቡሽ።
የዱባይ ሰው ምን ይላል? ይሄን ራስሽን ሲያይ?
ምን ይላሉ? ምን ሆነሽ ነው ምናምን ይሉኛል። አንዳንዶቹ ይስቁብኛል።
በምንድን ቴክኖሎጂ ነው እንደዚህ ያደረግሽው?
አያቴ እንደዚህ ነው።
ያስወርዳታል መጨረሻው።
ይደብራል እንዴ ሞጣዬ?
ኧረ እኔ ምን የሰው የእግዚአብሔርን ፍጥረት እኔ ምን አገባኝ? ለነገሩ እግዚአብሔር በቃ እረፍት ለማረፍ ሲል አነስ ነስ ላለ መላእክት ሰጥቶ የሰራሽ ይመስለኛል።
እኮ ግን ለምንድን ነው ሰው የሚሳደበው? አንተ ስለምን ትስቅብኛለህ?
እነ ሚካኤል የሰሩሽ ይመስለኛል። ኧረ እነሱ ሳያል ናቸው።
በዛ ላይ የኢትዮጵያ ሀብታሞች ቶሎ ነው የሚወፍሩት። እሷ ምንም አልወፈረች። በዛ ላይ ከፊቷ ጋር ማሄድ አውራ ዶሮ ቁርጥ አስቆርጠዋት። በዛ ላይ 50,000 ብር አበሻ ቀሚስ ለብሳ ያኔ ስጨፍር የነበረችው ሴትዮ ከፎቅ ወደ ሰማይ ብሯን አጥባለሁ ብለው ማናጀሬ ነው ግን ብላለች። እኛ ደግነቱ የኔን ስም ስላልጠራች እኔ አያገባኝም። ስማችሁ የተጠራ ለልጅቷ ማንን የጠራችሁ ደግሞ ጎበዝ ናት። አብይ አህመድ
Strategic ያለ አጠራር
አዳነች አቤቤ
ሊያሾ ጭምር ነው የተጠራቸው እኮ።
እንደዚህ አይነት ስርዓት የኦሮሞ culture አላስተማረንም። I think
አስተዳደግ ችግር አለበት።
እኛን ወክላለሁ ብለህ መሰለኝ እዛ ጋር ስትሳደብ የነበረው። እኛን አትወክልም። እኛ ስርዓት አለን።
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት።
ባትናገር ይሻላል። አሁን ማለት የማያውቅ ሰው ሌላ ነገር ነው።
I don't care. I don't even care. I don't even
እንደሚገርመኝ ታውቃላችሁ እናንተ በጎቹ ነአ ማዳም ጀግና ነአ ማዳም ጀግና የምትሉት ከብቶቹ በጎቹ እናንተ ናችሁ የምታናድዱት። ወይ ለራሳችሁ መቆም አትችሉ፣ ወይ ለራሳችሁ መከላከል አትችሉ፣ ወይ ስለ እውነት መፍረድ አትችሉ፣ ራሳችሁን ማስከበር የማትችሉ ስታሳዝኑ። ትሽ guys፣ እኔ እኮ እኔ በነገራችን ላይ በእኔ የሚመጡበት ነገር ሲያንሳቸው ማለት ነው እንደዚህ ያደረጉትስ፣ እንደዚህ መጥተው ጠይቀውሻል፣ እንደዚህ ሰማይ ቤት ለማስገባት በሩን የምትከፍቱ እኮ ነው የመሰላችሁት። ስትገርሙ። ቢያንስ ከእናንተ ቲጂ ፈሷ ይሻላል። ከእናንተ እዚህ ሚዲያ ላይ ካላችሁት ከምትለምኑት።
Guys፣ እንዴት ነው የምታዩት ይሄን ጉዳይ? የሶስት መኪና እና እርዳታ የሚለውን ርዕስ እንዴት እያያችሁት ነው? እስቲ comment ላይ tell us።
እንዲህ live ላይ ስታወራ ሰምቻታለሁ። ሰው የሆነ ሰው ስሪበት ብሎ ሰጠኝ ስጦታ ብላ ስታወራ ሰምቻታለሁ። ሰው ስጦታ ሲሰጣት ሊብሬውን ላያዞር ይችላል። ሊብሬው ራሱ ጋር ሆኖ መኪናውን ሰጥቷት ሊሆን ይችላል። እንደዚህ አይነት ጥያቄ መጠየቅ ይቀላል።
So እንደዛ ከሆነ ደግሞ የማስረዳት ሸክሙ ማን ጋ ነው ያለው? እሷ ጋ ነው ማለት ነው። ሁለቱ መኪና ስጦታ ነው፣ አንዱ ነው የምሸቅልበት። ሶስት የሚለው ምናልባት ሙሉ picture ኡን አይሰጥም ከተባለ ማንም ማስረዳት ያለበት? Not definitely ትንሿ ማህደር፣ not us። እኛ ለራሳችን ቪዲዮ መልቀቅ ራሱ struggle የሆነብን ሰዎች ነን።
ሶስት መኪና ካለች መኪናው ይሰራል፣ ይሸጣል። መቼም የሰው ልጅ በዚህ ደረጃ ላይ ወርቅ የተሸጠ ብላ እንደዚህ ካለች እኮ እቺ ልጅ የማትሸጥበት reason አላት ማለት ነው። ከዛም በኋላ ለዚህ ደግሞ አጋጋይ ለሆነ ማህበረሰብ ትመጡና ቁጭ ትሉና እንደዚህ ስላለሽ እንደዚህ ስላለሽ ሁሉን ነገር በዝርዝር መናገር አለባት እንዴ? እናንተ ማን ናችሁ?
እናንተ ማናችሁ ለሚለው ጥያቄ እርዳታ የጠየቁት ሰዎች፣ ሁሉም power ያላቸው፣ ሁሉም መጠየቅ ስልጣን ያላቸው ሰዎች እናንተ ማናችሁ ለሚለው affording one እርጥብ and ኮካ ከዛ ለካርድ ሲተርፈኝ ምን አይነት ሀብት ነው?
ቻው ድህነት፣ ቻው poverty። እንደ ድህነት የሚያስጠላ ነገር የለም። Bullshit ድህነት I don't like
I don't like it at all.
የስንቱን የመጽሐፍ ቅዱስ ስም እየጠራን የቅድስት ድንግል ማርያም ስም ላይ ጠራ ነው እንዴ? በደንብ አድርጌ ነው የምጠራው። ያማችኋል እንዴ? እኔ እኮ ማይክል ሰላም።
Every sign እያሳየ ነው። አሁን እኔ ማኛ ትንሹ የ gift መቀዛቀዝ አለ የነበረበት ሃይማኖት፣ አሁን ደግሞ አንድ ምክንያት አግኝተዋል። ትዝታውን ቀሱን ትንሽ ትደበደባለህ። አንድ ሳምንት ካስኬደችው እቺ ርዕስ ከዛ ደግሞ ተቀይሮ ይመጣል።
ሴቶችን እስኪ ለቀቅ አድርጉ። ምንድን ነው ጅንጀና ብቻ? አይ ሲያስጠላ።
Hello ታዴ፣ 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 በማርያም የት ነህ? በእናትህ ሰላም ነህ?
ነኝ ጅንጀና አልወድህም።
በጣም አሪፍ ነው።
ሴት ነኝ፣ ቆንጆ ነኝ፣ ወንድ አልወድም።
ወላሂ።
አረ ወንዶች የጭራሹን ጊዜ ያደረጋችሁ እስኪ ስልኬን ልቀቅ አድርጉልኝ በእናትህ ትወዳችሁ።
የክልል ነው፣ የክልል ነው፣ የክልል ነው bro።
ከዚህ በኋላ ካለላይ ፍቃድ ማለት ለሴት እንዳትደውሉ።
አውቄዋለሁ።
ትፈጠሩ የጎደላችሁ አስተሳሰባችሁ ቁምጣ የፓንትና ክልም ያጠረባቸው ድንጋይ ራስ።
አስተሳሰብ ቁምጣ።
Tung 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 sahur. Anomali mengerikan yang hanya keluar pada sahur. Konon katanya kalau ada orang
ምን ብለው ቢጽፉ ጥሩ ነው? Retired.
Panggil sahur tiga kali dan tidak nyaut, maka makhluk ini datang di rumah kalian. Hi.
እስቲ አንድ ጊዜ ይሄንን ቪዲዮ አይተን እንመለስ።
አንድ ቀዘና ማፉን ከፍቶ ነው። ቆይ ቀዘና ማፉን ከፍቶ ነው። አይመጡም።
ና በሏ፣ ና ና ና አለን ይኸው ና ና ና ና ና ና።
ና ዲሳ
አሁን ደግሞ ይሄንን ቪዲዮ አይተን እንመለስ።
የሆነ ቪዲዮ ቲክቶክ ላይ ስዟዞር አይቼ ነው እና በጣም አይቼው ህሊናዬ አልቀበል ስላለኝ ነው።
የሆነ ቪዲዮ እኮ የሚለው ቃሉ ነው የሚያመው። የሆነ ቪዲዮ እንደዚህ አይቼ ነው።
ብቻ እኛ ብቻ ሂደንማ እናንተን አንተዋችሁ። በ4 ወር ከ15 ቀን ውስጥ እናንተም ህልም ወደምትመስሏ USA መምጣት ትችላላችሁ። እናንተ ፓስፖርትና የምታርፉበትን አድራሻ ብቻ ይዛችሁ ልኑ፣ ሌላውን ለኛ ጣሉ። ወይም መገናኛ ማራኪ ታወር ወደሚገኘው በመምጣት ይጎብኙ።
እንትን ድርጅቱ ያንቺ ከሆነ ማዳምጪ ግድ የለሽም። ማስታወቂያ ስሪልኝ ከተባልሽ ደግሞ ደግመሽ ማስታወቂያ ስትሰሪ ማጣራት መቻል አለብሽ። የአሜሪካ ኤምባሲ፣ አዲስ አበባ የሚገኘው አሜሪካ ኤምባሲ ራሱ አፉን ሞልቶ እንዳንቺ አይናገርም። ቢናገሩም አላምናቸውም። እኔ ፓስፖርት ብቻ ስላላችሁ ወደ አሜሪካ በጉብኝት ነው ብርቃ።
ደግሞ ምን ብትል ጥሩ ነው? እናንተ ብቻ ማረፊያችሁን ይዛችሁ፣ እናንተማ ማረፊያችንን እኮ መቃብር ለማድረግ ነው።
ማንንም አልጠላም። እኔ አንተ የተረገምክ ወደ ላይ ያና አንተ የአህያ ዥልጥ ነው፣ የጀፈር ልጅ ዥልጥ ነህ አንተ፣ ነቅሎ ራጭ ኮበት እበት ጭቃ ቤት ራስ ውጣ ደደብ ድንጋይ ራስ ከአንተ ጋር ተቆጥሬ ይባላሉ። አሁን ሸለፈታም ሂድ ተገረዝ። መጀመሪያ አልተገረዘም። ይሄ ከነንትኑ ሸለፈቱ አንጠልጥሎ ይሄዳል። ቦቲያም በቁምጣ ስር ነው ጎትቶ የሚሸነው። ይሄ ድምፁ አልተገረዘ፣ ብልቱ አልተገረዘ፣ ልቡ ድፍን፣ አይምሮ የሚያጫው የብሔር ብሔረሰብ ጥላቻ። እዚህ ከየእንትንሽ ትመጫለሽ፣ 48 ሰዓት መንገድ እያደርሽ አዲስ አበባ ትገቢያለሽ። ከዛም በኋላ እዛ ቂጣ ሆዴን አድርቆ የነበረውን ጮርናቄ ትበላና በዘይት ጮርናቄ ሆድሽን ታለሰልሻለሽ። ከዛም በኋላ ጫት ትጀምራለሽ እንደ አራዳ። ከዛን አማርኛም በደንብ አድርገሽ ትችያለሽ ከኛ በላይ። ከዛን አዲስ አበባ የሆነሽ ቁጭ ትያለሽ። እኔን እዚህ ዲሞ ልታደርገኝ ትፈልጋለህ? ምድረ ከረዴምቱ መንገደኛ ሁላ እናቱን ማን አባቱ ነው እኔን አንድ እኔን እንትን
እንደዚህ ሰውዬ ግን ማለት ነው የ day to day ንግግሮችን ስድብ ማድረግ የሚችል የተዋጣለትም ሰው የለም። መንገደኛ አሁን አስቡት፣ መንገደኛ ስድብ ሲሆን
ይህ ልጅ ይችላል። ማርያም የሚያመጣቸው ሰዎች።
አባ ሽንት ቤት እዚህ ጋር ነው እንዴ?
አዎ brother፣ እዚህ ጋር።
ስንት ብር ነው?
ዋና ፍሳሽ ነው ወይስ ጉብታው ነው?
ምንድን ነው ጉብታ?
ማለት ልሸኝ ነው ወይስ ልከምሪው ነው ማለት ነው?
ጭቃ ሸኖ ነው።
10 ብር ቀስ ብለህ ተጠቀም። ጎረቤት አለ፣ ድምፅ አታብዛ። በዝግታ አድርገው። ሰውየው ምን ሆኖ ነው? ቀስ አድርገህ እኮ ነው ያልኩት። ምን ሆነ? ስማ፣ ሽንት ቤት ነው ስቱዲዮ ነው የገባው? ምንድን ነው ረብሽ የምትፈጥረው? በ10 ብር ተኩስ ትከፍታለህ እንደ ሰው ላይ? ቀስ አድርገህ ተጠቀም። ቦጅቦጆ። ምንድን ነው? ስማ፣ በ10 ብር ጣራ ግድግዳ art አስነካለህ እንደ ቁልፉን ሳይቀር ጦርነት ወድ ቀስ አድርገህ ተጠቀም እባክህ። እንደው
ሙሉን ለምንድን የማጠራው?
ሳምፎርድ ብዬ ጎዲና እንዴት ነሽ? ሰላም ነው? ባለበት አዲስ ስም እየሰጠ እሱ አሁን complain ኡን ስሰማ አያረጅም ምናምን። እንደውም እኔ ይህንን ፎቶ አይቶ አንዱ ለክለቡ ለምንሰራው ስራ ማስታወቂያ እኔ ነኝ የተናገርኩትና ኤቢዲ ምን ነው ታላቅ ፊት ቀደም ቀደም አልክ አለ። አይገርምም? አንዱ ለካ አያረጅም እያሉ ትልቅ ሰው አድርገውታል።
አዎ ቮድ
ቮድ አረ ቮድ እኔ ታናሼ ነው ስላቸው ኤቢዲ ተው እንደዛ ከሆነ አንተ ጭራል ማለት ነው አለ።
ሌላው እየጠጣን የመጣ ነው የሀበሻ አረቄ ነው።
ይደብራል።
እንዲሁም እየቃምን እያጨስን የመጣ ነው የጉራጌ ጫትና የጋንጃ ነው። ስለዚህ
እሺ ና ትገባለህ፣ ትጠጣለህ።
መለሰ ዜናዊ።
ኧረ መለሰ
እንደዚህ ግን የምትቀርጹ እግዚአብሔር ይደብራል፣ ይደብራል። ይህ እኮ ኢትዮጵያ እኮ ስለሆነ ነው እንጂ እኮ በጣም እኮ የትና የት መድረስ የሚችል ስለሆነ ነው። ኢትዮጵያ resource ኧን ቀርጥፍ በማድረግ ላይ አንደኛ ስለሆነች ካልሆነ በስተቀር እኮ እንጂ የትና የት
እማማ ዝናሽ የባንክ account ይክፈቱና ብራቸውን ላስቀምጥላቸው ባንክ ቤት።
ያ guys ቪዲዮ ይህን ምስል በቪዲዮ ከሚዘች like እና subscribe ማድረግ ነው። በቀጣይ ቪዲዮ እስከምንገናኛችሁ።
This the bass, come on.